ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ እንደምን ዋላችሁ፣ እንደምን አመሻችሁ። ሁላችሁም በያላችሁበት የሰዓት አቆጣጠር ሰላምታዬ ይድረሳችሁ። አሁን እኔ ጋ over midnight ነው። Midnight, I don't know, let me check. It's almost 1 a.m. 12፣ አንተ ደግሞ በእናትህ 12 ሰዓት ከስንት ነው? ከ47 ይላል። 12:47 PM, AM, I'm sorry። እየነጋ ነው ማለት ነው። እና ጓዶች ምን ለማለት ፈልጌ ነው፣ እንደዚህ እንደምታዩኝ ከነ ጃኬቴ ድብል ብዬ የገባሁት። ወይኔ ዛሬ የገባሁት እንቅልፍ እምቢ ብሎኝ። I just kidding። አልሄድኩም፣ አልተኛሁም። ገና ገና አልተኛሁም። የምከታተላቸው movie ዎች ነበሩኝ። ያን ስከታተል ምናምን ቆየሁና ለመተኛት ልዘጋጅ ስል በቃ እስኪ ቪዲዮ ገብቼ እስኪ ትንሽ ላውራ። ጓዶች ምን ይመስላችኋል? ያለችኝ እኔ ልቤን የመሰለችኝን እፏ ብትን ብዬ ለምን አልተነፍስም? ይህ page እኮ የፈለኩትን ነገር፣ ደስ ያለኝን ነገር እንድናገር፣ ደስ ያለኝን ነገር ለእናንተ share ለማድረግ ነው አይደል page ኡን የከፈትኩት። So ለምንድን ነው የምተኛው አሁን አልኩና እንቅልፉም እምቢ ሲለኝ መጣሁላችሁና እስኪ አሁን ሰው ተኝቶ ህልሜ ያለ ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ ያለ እንደዛ ነው እንግዲህ፣ እንደዛ ነው። አንዳንድ ነገሮች አያስተኙም። ይሄ ደግሞ ምን አንድ የሆነ ሻይ ነው፣ በውድ የተገዛ ነው። ስሙ ራሱ green tea ነው። So I'm gonna drink green tea። ቀን ቡና ጠጥቻለሁኝ። አሁን ግን በቃ መተኛት ስፈልግ እንቅልፍም እምቢ አለ። ትንሽ ላውራና እስኪ ይችን ጠጥቼ እንቅልፍ ቢወስደኝ ብዬ ተነሳሁላችሁ። አሜን መጣሁላችሁ። ትንሽ መዝምዘው green tea ነው። So ጓዶች እንዴት አመሻችሁ? እንዴት ሰነበታችሁ? ውሏችሁ አዳራችሁ? እኔ በጣም ደስ ብሎኛል። I'm happy። ውድ ኢትዮጵያውያኖች፣ የኔ page ተከታታዮች በሙሉ እንኳን ደስ አላችሁ። በጣም ደስ ብሎኛል። ቀንደኛው ሰው በላው የኦነግ ሸኔ መሪ የነበረ ጃል ማሮ የሚባል ጨበሬ ጨበሬ ጸጉር እሱ ዛሬ ሞቷል ተብሎ ጠዋት እልል ስል ቡና አፍልቼ ብቻዬን እልል ስል ነበረ። ሰው ሲሞት በባህላችን በሃይማኖታችን ማንም ይሁን ማን ነፍስ ይማር ነው የሚባለው። ለሱ ግን አልልም፣ ነፍሱን አይማረው፣ በሲኦል ያስገባው እግዚአብሔር እንዳለ በቃ ያ ነው። ያ ስብሰባ ብሎ በትምህርት ቤት እነዛን ሰዎች ሰብስቦ ያ ሁሉ የገደላቸው ህፃናቶች የእናታቸው ልብስ እንደዚህ ይዘው ከእናታቸው ልብስ ጋር አብረው የተገደሉ ለስብሰባ ብሎ አማራዎችን ገሎ የረሸነ ጭራቅ፣ የሰው ጭራቅ፣ የሰው ጭራቅ፣ የሰው የመጨረሻ I don't know፣ ስም የለውም ለሱ። እና I'm happy, I'm very happy። በቃ እንደዛ ነው። ያ ጠላትማ ምን ጊዜም ጠላት ነው። ለጠላት ማዘን፣ ለጠላት ነፍስ ይማር ምናምን ነው ወይ? No, no። ያን ሁሉ አማራ ሲያስጨፈጭፍ፣ ያን ሁሉ አማራ ሲያስገድል፣ ያ ሁሉ ህፃናት፣ አዋቂ፣ እንስሳዎች፣ እርጉዞች በማንነታቸው አማራ ስለሆኑ ብቻ ሲያስጨፈጭፋቸው የነበር ሰው በላ ዛሬ እሱም መሞቱን ከሞተ ሰንብቷል። ባለፈው በሆነ ቶለሳ ላይ የሆነ ሚዲያ ተናግሯል። አንድ 2-3 weeks ሆኖታል። ግን ዛሬ የኢትዮጵያ ፌዴራል ፖሊስ ያው በግልጽ announce አድርጓል። I'm very happy, very happy። እልልልል ነው ያልኩት። ሰው ሲሞት እልል አይባልም ምናምን ምናምን ለምትሉ ያለ እናንተ ነው። ለእኔ ግና ጠላት ምንጊዜም ጠላት ነው። ሰው በላ፣ ሰው ገዳይ ምንጊዜም ሰው ገዳይ ነው። ሰው ገዳይ የሰውን ሕይወት ዝም ብሎ በምንም በምንም በማንነታቸው የሚቀጭ ምንም የል እነሱ ሲሞቱ ዛሬም ነገም እልልልልል ነው የምለው። በቃ እንደዛ ነው። እንኳን ደስ አላችሁ። I'm very happy፣ ደስ ብሎኛል። እንዲያ ሁሉ ይቅር፣ ያ ሁሉ ምኑ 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 ይቅር። አሁን ባለፈው ትምህርት ቤት ላይ ሰብስቦ ስብሰባ አለ ብሎ ጠርቷቸው ምንም አናረጋችሁም አይዟችሁ ብሎ ያን ሁሉ ያስጨረሰው እሱ ነው፣ ማንም አይደለም። ከህወሓት ጋር ሴራ አድርገው መቀሌ እየሄደ ምን እያለ ያ ሁሉ አማራ ሲያስጨርስ የነበረው ሰይጣን ቄስ ይጥራው ምን ቄስ አልጠራው ምን አላለው ጂኒ ወደ ጂኒ ሂዷል። በቃ ወደ ሊቀ ምንድን ነው ወደ ሰይጣን ወደ ሲኦል ሂዷል። I'm very happy። አንድ የኢትዮጵያ ቀንደኛ ጠላቷ ተገነደሰ ማለት ነው። Very happy, very happy, thanks God። አንዱ ይሄ ነው የገባሁበት። አላስችለኝ ብሎ ቀን ቡና አፍልቼ ምን ብዬ እልልልል ስል ነው የዋልኩት። ግን እንትን ቪዲዮ መቅረጽ አልቻልኩም፣ አልቀረጽኩም። Just ለራሴ celebrate ሳረግ ነው የዋልኩት እና I'm very happy። አሁን ግን ከመተኛቴ በፊት ለምን እንዲህ ያለችኝ ደስታዬን አልገልጽም ብዬ ነው እላችኋለሁ ጓዶች። ደስ እንዳላችሁ እርግጠኛ ነኝ። እኔ ደስ ብሎኛል። ስለ እናንተ አላቅም፣ ግን በኢትዮጵያዊነቴ በዛ ሁሉ ምስኪን አማራ ደም የነዛ ህፃናቶች የነዛ ንጹሐን የዋህ ህዝቦች ስብሰባ ተብለው በአንድ ቤት ውስጥ ያን ሁሉ እንደዛ አድርጎ ያደረገው እሱ ነበር። ግን እግዚአብሔር ማይውል አያድርም፣ ይደርሳል። በቃ ይመስለናል እንጂ ማንኛችንም ሟች ነን። ሰው ሲባል ምንጊዜም በምድር ላይ አይኖርም። ግን ፈለገ ነገር ቢሆን ክፉ የሰራ የእጁን ነው የሚያገኘው። በቃ ሰው የሚገል ሰው በሰው እጅ ነው የሚጠፋው። ያ ነው እሱ የስንት የንጹሐንን ደም አፍሷል። እግዚአብሔር አምላክ ደግሞ ያው ተበቀለ። ተመስገን፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። Very happy, very happy። እንደዛ ነው ጓዶች። ሌላው ደግሞ እስኪ ዛሬ ደግሞ በቃ የነ ተስፋዬ ካሳና ታመነ መኮንን የሚባል፣ እኔ ተስፋዬ ካሳን የማውቀው በቀልድ ነው፣ በቀልደኛነቱ ነው እንጂ ዘፈን እንዳለው አላውቅም ነበረ። በጣም የምወደው የምወደው ኮሜዲያን ነው ተስፋዬ ካሳ፣ ነፍሱን ይማረው። አሁን ዛሬ ስፈልግ የትዝታ ዘፈኖች የድሮ ምናምን ብዬ old song ምናምን ስል ተስፋዬ ካሳ፣ እንዴ ተስፋዬ ካሳ ዘፋኝ ነበር እንዴ? አላወቅኩም ነበር በእውነት። ተስፋዬ ካሳና ታመነ መኮንን ሰው እሱን ስሰማ እፏ ብትን ስል ነው የዋልኩተኝ። እንኳን ደስ አላችሁ፣ ደስ ብሎኛል። በጃን ማሮ መሞት፣ ሰይጣን ሊቀ ሰይጣን በመሞቱ ማለት ነው። ከሞተ ተብሎ ሰንብቷል። ግን fact ኡ በእውነት እንደዚህ announce ሲደረግ more ደስ ይላል። So እንደዛ ነው። በመቀጠል ደግሞ በጣም ያስደነቀኝ ያስደሰተኝ፣ አሁን ኢትዮጵያውያኖች እንደዚህ እናደርጋለን፣ እንደዚህ አይነት ልቦና ከኢትዮጵያውያኖች አለ፣ መልካም አመለካከት፣ እንደዚህ አይነት የተቀደሰ ሀሳብ ብዬ ትናንትና ከመሸ በቃ ሳይ ምን ስል ምን ስል አመሸሁኝና ሰይፉ ፋንታሁን EBS TV ኢትዮጵያ ቴሌቪዥን ከፍቼ ነበር። የነ ንዋይን ሚስት ሳያታይ ወይ አልኩና ከፈትኩኝ። አሁን ከዛ ንዋይና ባለቤቱ ተለያይተዋል። እሱ ሌላ ሚስት አግብቶ ሁለት ልጆች ወልዷል። እሷም የራሷን life እንትን ብላለች። ከተለያዩ ቆይተዋል አውቃለሁኝ፣ ግን እንደዚህ እስከ ፍች ድረስ I didn't know። ከሌላው ሁሉ ደግሞ ያስገረመኝ መለያየታቸው ምናምን ሳይሆን ተለያይቶ በመልካም በእህትና በወንድም still እንደሚዋደዱ። በቃ እንደዚህ አይነት እኔ አይቼ አላቅም። I swear ነው የምላችሁ። እንኳን ከኢትዮጵያውያኖች እኔ እንጃ ነጮች yes ያደርጋሉ። በነጮች አውቃለሁኝ፣ ብዙ በነጮች አውቃለሁኝ። ሲያገቡ በሰርጋቸው ይገኛሉ ex ኦቻቸው፣ ሲወልዱ baby shower ያደርጋሉ። ምን ይላሉ። በጣም relationship ኣቸው ከተለያዩ በኋላ as friendly brother and sister ነው። በጣም ይዋደዳሉ። ነጮችን አውቃለሁኝ። በኢትዮጵያኖች ግን ለመጀመሪያ ጊዜ ስለሆነ I'm so surprised ነው የሆንኩት። ሌሊቱን ሁሉ በቃ ሲገርመኝ አይ ይላለሁ። በቃ በራሴም የደረሰብኝን በራሴም ያሳለፍኩትን ነገር ሳስበው ለዚች ከንቱ ዓለም በቃ ለምትቀረው ጥለነው ለምንሄድ ነገር ምን አለ እንደዚህ በሰላም በፍቅር፣ ሰው እኮ ተለያይቶ በፍቅር በሰላም መተያየት ይችላል። ግን እኛ ግን በቃ እንዴት ነው በብዙ ኢትዮጵያውያኖች የማየው ግና በመጥፎ ነገር ሰው ተለያይቶ እንኳን የወለደ ሰው አይደለም እንኳን ወልዶ ሳይወልድም፣ እኔ አሁን አሁን ላይ ሳስበው ማለት ነው። ድሮ እንግዲህ ልጅነትም አለ ምንም አለ፣ ብዙ ነገር የማደርገው decision ም ራሱ ትክክልም ላይሆን ይችላል፣ ትክክልም ሊሆን ይችላል። I don't know። አሁን ተመልሼ እንደዚህ ነው ማለት አልችልም በራሴ። ግን I was በቃ በአሁኑ ሰዓት ባለሁበት ሳስበው ዋይ ትክክል ናቸው ነው ያልኩ። የነ ንዋይ ኡፍ ምን አይነት ማስተዋሉን ሰጣችሁ እግዚአብሔር ነው ያልኩት። በቃ በጣም ነው የተደሰትኩት። ምክንያቱም የሰው ልጅ ነገ ጧት ጥለነው ለምንሄድ አለም እስካለን ድረስ ተደስተናል። ተናገረች፣ እሱም ተናገረ። በልጅነት ባሌ ነው፣ እንደ አባቴ ነው ያሳደገኝ አለች። 10 አመት over 10 years ይበልጣታል ይመስለኛል በእድሜ። እና ለእሱ ክፉ ነገር አልመኝም፣ በጭራሽ ልመኝም አልችልም። መልካም ነገር ነው የምመኘው። አብረን ኖረናል፣ ልጆች አሉን፣ በጋራ ያፈራናቸው ልጆች አሉ። እስከ ኖርን ኖረናል። ስንለያይ ደግሞ ለእሱ መልካም ነገር ነው የማስብ፣ መጥፎ ነገር አላስብም። ጭራሽ ለሚመገበው ምግብ ራሱ ለአዲሱ ሚስቱ እንዴት አድርጋ cook እንደምታደርግ ላሳያት እችላለሁኝ። አብረን cook አድርገን እንደዛ አድርጋ እንድትመግበው እንዳይጎዳብኝ። እስከዚህ ድረስ ነው እንግዲህ መልካም ቅን ልቦና ማለት ይሄ ነው። በጣም ነው የወደድኳት። በጣም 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 በቃ እኔ እንባዬ በቃ ምንም መቆጣጠር አልችልም። I swear ነው የምላችሁ። ዝም ብዬ ፕሮግራም እስከ መጨረሻ ተከታትዬ ሳስበው ያለፈውን ነገር ምናምን በሰው ላይ ምንም ሳየው ምን አለ የሰው ልጅ ታዲያ ይህን ሁሉ ይህን እንደዚህ አይነት መልካም አስተሳሰብ እያሰብን ለምን እንትን አንልም በቃ አልኩኝ። አንድ ነገር መለያየታቸው እንደዚህ የሚዋደዱ ከሆነ፣ እንደዚህ የሚተሳሰቡ ከሆነ መለያየቱስ nothing። ካሁን በኋላ ስንት አመት ነው እንግዲህ እሱ ከሌላ ሰው ጋር፣ እሷ ከሌላ ሰው ጋር። እሱስ አሁን በዚህ እድሜው ልጆች ወልዶ ጤነኛ ሰው አይደለም ያመዋል አለች። ልጆች ወልዶ ከልጆች ጋር ከፍ ዝቅ ከሚል ምን አለ የክብር የልጅነቱን የህግ ሚስቱ ጋር አብሮ ተመስገን ብሎ እግዚአብሔርን አመስግኖ፣ ልጆቻቸው ለቁም ነገር ደርሰውላቸዋል። የልጆቻቸውን እንትን እያሉ የማይኖሩ I don't know, I don't know። ይሄ በሰው መሀል ገብቶ judge ማድረግ አያስፈልግም። እኔ በማንም life ገብቼ judge ማድረግ የለብኝም፣ ማድረግም አልችልም። እውቀቱም አቅሙም የለኝም። ምንም አውቀው ነገር የለም በሁለቱ relationship። ግን ስናስበው እንደ ሰው ሁናችሁ ስታስቡት እንደዚህ የሚተሳሰቡ ከሆነ፣ እንደዚህ የሚዋደዱ ከሆነ ዋይ ካሁን በኋላ ስንት ነው ቀሪ ህይወታቸው? ኑረውታል እኮ ህይወታቸውን በሙሉ ኑረዋል። ካሁን በኋላ በጣም አንድ አራተኛዋ ምናምን ነች ያለቻቸው እና ለቀሪ ህይወታቸው እስከ መጨረሻው ድረስ አብሮ ተፋቅሮ ቢኖሩ የሚለው አሰብኩ። ግን still ግን እኔ እንደዚህ I don't know በቃ እራሱ ሳያቸው መልካቸው ወንድምና እህት ነው የሚመስሉት። በጣም ያስቀናሉ። I swear ሲተሳሰቡ፣ ስታከብረው፣ ሲያከብራት I'm so happy፣ በጣም ደስተኛ ነኝ። ምክንያቱም የሰው ልጅ መከባበር አለበት። የፈለገ ነገር ይሁን መከባበር አለበት። በጣም ይሄ የዘፈነላት ዘፈን አሜን አሜን የሚለው ከ10 ዓመት በፊት የዘፈነላት ለሷ ነው። አሁንም በቃ ዛሬውኑ ቀሰቀሽኝ አለ ትናንትና። አሁን ግጥም ጽፌ አድሬ ደግሞ አዲስ ዘፈን አወጣልሻለሁ አላት። እንደዚህ ሰው እየተዋደደ ለምን ይለያያል ነው my point is። እንደሚዋደዱ ከሆነ፣ እንደሚተሳሰቡ ከሆነ why እሷስ ሌላ ሰው ለምን አስፈለጋት? እሱም ሌላ ሰው ለምን አስፈለገው? እሷም ሌላ relationship ውስጥ ነች፣ እሱም አግብቶ ሁለት ወልዷል። I don't know, I don't know። እኛ ግን I don't know ሰው ስንባል I don't know። ግን ምን አይነት ትምህርት ነው ለኢትዮጵያ ሕዝብ የሚሰጡት ብዬ ሳስበው I wish የእነሱ ልቦና፣ የእሷ ማስተዋልነት ይሄ ጉድ የሆነ በጣም ምንድን ነው የሚባለው? በቃ የእነሱ mentality ያቸው positive የሆነ mentality፣ ክፉ ነገር የማያስቡ፣ መልካም ነገር፣ ተለያይተናልና ስለተለያየሁት ልጉዳው፣ ስለተለያየኋት ልጉዳው የሚል በብዛት በሀበሻ 90% ኡ ማለት እችላለሁ ባልደፍር፣ 90% ኡ በኢትዮጵያውያኖች፣ 90% ኡ፣ I'm sorry፣ 90% ኡ እኔ I'm sorry
ፍላጎት ያላቸውን ህጻናት ለመደገፍና
አንዴ hold on፣ ጠፋኝ። የሆነ ቦታ ነበር። So it's okay. እና ጓዶች፣ ምን ለማለት ፈልጌ ነው፣ አንድ ሰው ይህን ያክል ከተዋደደ፣ ይህን ያክል የሚተሳሰቡ ከሆነ እነዚህ ሰዎች መለያየቱ ለምን አስፈለገ አልኩኝ። ግን I don't know ምንድነው በመሀላቸው ያለው ችግር፣ who knows? የማውቀው ነገር የለኝም እና ይሄ ነው ማለት አልችልም አሁን እኔ በበኩሌ፣ ምክንያቱም እነሱ ያውቃሉ። ግን እንደኔ እንደ ሀሳቤ ግን ቢሆን የምፈልገው ባይለያዩ፣ እንዲህ እንዳሉ እስከ ቀሪ ህይወታቸው ተዋደው እንትን ቢሉ ደስ ይል ነበር። ግን ሰው ሰው እንደፈለገው አይሆንም። ምን ይደረግ እንግዲህ፣ የሰው ልጅ ይቻ ዓለም እንዲህ ነች። Oh my goodness፣ አሁን እንትን ላይ ነበር አጣሁት። Anyway, anyhow, anyway, የታል ተስፋዬ ካሳ? እኔ እኮ ኢትዮጵያ news ሁሌ ነፍስ ይማር፣ ተገደሉ ተገደሉ። እኔ ማየት ራሱ በጣም ነው የሚዘገንነኝ። I swear፣ ቴሌቪዥን ስትከፍቱ ነፍስ ይማር፣ ሰበር ዜና፣ ነፍስ ይማር፣ ሰበር መረጃ፣ ነፍስ ይማር። I'm so tired. I don't wanna hear this. Oh my goodness. Anyway, anyhow, በጣም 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 ከምላችሁ በላይ ነው፣ ከምነግራችሁ በላይ ነው። እኔ።